ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን አደራችሁ። ሰኔ 8 ቅዳሜ መረጃዎችን ይዤ ተመልሻለሁ። መረጃዎችን ወደ እናንተ እያደረስኩ አብሬያችሁ የምቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። አብራችሁን ስትቆዩ የተለያዩ መረጃዎችን ትሰማላችሁ። በተለይ በአማራ ክልል ያሉ የ24 ሰዓት የግንባር መረጃዎችን በዝርዝር ይዣለሁ። ከዚህ ባሻገር ደግሞ እንደዚሁም ሌሎች ተጨማሪ መረጃዎችም አሉ። እነዚህን ትሰማላችሁ። እናንተ ደግሞ በአስተያየት መቀበያ የኢሜል አድራሻችን ጥቆማዜና@gmail.com በሚለው እንዲሁም ደግሞ በአስተያየት መስጫ ሳጥን ላይ አስተያየቶቻችሁን ጥቆማዎቻችሁን አድርሱን። በቴሌግራም፣ ዋትሳፕ፣ ሜሴንጀር፣ ትዊተር ላይም እንደዚሁ ታገኛላችሁ። ጥቆማዎች ካሏችሁ በሱም እቀበላለሁ። ከዛ ባለፈ እንግዲህ ይህን እያደረጋችሁ ላላችሁ ከፍተኛ ምስጋና የማቀርበው፣ ሌሎቻችሁም ደግሞ ቻናሉን እንደዚሁ በማስተዋወቅ ቻናሉን subscribe በማድረግ መረጃው ተደራሽ እንዲሆን ታደርጉ እጠይቃለሁ፣ ያላደረጋችሁትን ማለት ነው። ወደ መረጃዎቹ ከማለፌ በፊት ደቡብ ማዕከላዊ ኢትዮጵያ የመጣ አንድ ጥቆማ አለ። እሱን ላቅርብ። በወለጋ በኦሮሚያ ክልል የተለያዩ አካባቢዎች እንደሚደረገው ሁሉ በማዕከላዊ ኢትዮጵያ ጉራጌ ዞንም የአማራ ተወላጆችን ትጥቅ ለማስፈታት እና በቅርብ ርቀት ሸኔ ከበባ ውስጥ ባለበት ሁኔታ ለማስጠቃት እንቅስቃሴዎች እየተደረጉ ነው የሚል ጥቆማ ነው የደረሰን። እንደወረደ መልእክቱን ለእናንተ ላድርሰው። በሌ እንዴት አመሸህ? በማዕከላዊ ኢትዮጵያ ጉራጌ ዞን አበሽጌ ወረዳ የአማራ ገበሬዎችን ትጥቅ የማስፈታት ዘመቻ ሊጀምሩ ነው። ሸኔ ሰፍሮ የሚገኘው በ5 ኪሎ ሜትር እርቀት ነው። እንግዲህ ፈጣሪ ያሳይህ። እስከ ሰኔ 13 ቀን በፈቃደኝነት አስረክቡ፣ ካላስረከባችሁ እየረሸን እንወስዳለን ብለው በአደባባይ የክልሉ ሰላምና ደህንነት ኃላፊ ተመስገን ካሳ፣ የዞኑ ጸጥታና የወረዳ አስተዳዳሪ አቶ ካሱ ጁሃር በስብሰባ በህዝቡ ላይ ፉከራ አሰምተዋል። ትኩረት በዚህም በአበሽጌ ወረዳ ውስጥ ፋኖን ታደራጃላችሁ፣ ታሰለጥናላችሁ ብለው በርካቶችን አሰሩ፣ አሳደዱ። ይህ ደግሞ አልበቃቸው ብሎ ሸኔ አፍንጫችን ስር ስልጠና እየወሰደ ባለበት ሰዓት አሁን የአማራ ገበሬዎችን ትጥቅ ፍቱ ማለት ምን ማለት ነው? ግራ ገብቶናል። የክልሉ ሰላምና ደህንነት ኃላፊ ተመስገን ካሳ፣ የክልሉ ፖሊስ ኮሚሽነር ሽመልስ ካሳ፣ የዞኑ ሰላምና ጸጥታ ኃላፊ ያህያ ሱልጣን፣ የወረዳው አስተዳዳሪ ካሱ ጁሃር፣ የወረዳው ጸጥታ ኃላፊ ጸጋይ አምደሳ፣ ይሄ የኦህዴድ የአካባቢው ወኪል ነው። የዳርጌ ቀበሌ ሊቀመንበር ከበደ ገብሬ፣ ከንቲባው እንዲሁ ደግሞ አለምዬ ኪታባ ወይም አድማሱ ኪታባ፣ እነዚህ ናቸው እንግዲህ በአካባቢው የአማራ ተወላጆች ትጥቅ እንዲፈቱ እያስተባበሩና በሸኔ ታጣቂዎች ጉዳት እንደርስባቸው ለማድረግ እንቅስቃሴ እያደረጉ ያሉት ብለዋል። ይህ እንግዲህ በተለያዩ የሀገሪቱ አካባቢዎች አማራ ተወላጆች ላይ የሚፈጸሙ ግፍና ሰቆቃዎች አንዱ ማሳያ ነው። በግልጽ የዘር ማጥፋት እየተፈጸመበት ያለ ህዝብ ራሱ እንዳይከላከል እንኳ በየአካባቢው ትጥቅ እንዲፈታ ይደረጋል ቀድሞ። ከዛ በኋላ እንግዲህ በተደራጀ መንገድ የመንግስት መዋቅርን በመጠቀም ነው የዘር ማጥፋት እየተፈጸመበት ያለው። ይሄ በወለጋ በመተከል በተለያዩ አካባቢዎች ሲታይ ቆይቷል። አሁን ደግሞ ለብዙ ዓመታት ምናልባትም በአስተዳደርም ጭምር ተሳትፎ እያደረገ አማራ ተረጋግቶ ይኖርባቸዋል በሚባሉት የኢትዮጵያ አካባቢዎች አማራውን ትጥቅ ለማስፈታት የሚደረገው እንቅስቃሴ እንግዲህ አንዱ የጉራጌ ዞን ማሳያ ነው። ጉራጌ ዞንን ኦህዴድ እንግዲህ በተለያየ መንገድ ዞኑን እያፈረሰና ወደ ኦሮሚያ ውስጥ ለመጠቅለል እንቅስቃሴ እያደረገ ነው። ከአማራ ቀጥሎ በዋነኝነት የኢላማ ያደረገው የኦህዴድ ፖለቲካ ይህንን ዞን ነው። መሀል ላይ ቀቤና ብሎ ወልቂጤ አካባቢ ላይ እየሰራ ያለው ፖለቲካ አለ። ከዛ ባለፈ ደግሞ በዞኑ አጠቃላይ የጸጥታ መዋቅር ውስጥ ደግሞ በርካቶችን የኦህዴድ የጸጥታ ሰዎች አሰማርቶ ነው ዞኑን ተቆጣጥሮ ያለው። ይሄ አልበቃው ብሎ ደግሞ በዞኑ ውስጥ የሚገኙ የአማራ ተወላጆች በአካባቢ ራሳቸውን የመከላከል እድል ይኖራቸዋል በሚል በተለይ በዛ አካባቢ ሸኔ ታጣቂዎች ከወሊሶ አቅጣጫም ከታች ከጦር ላይም እየመጡ ጥቃት ሲፈጽሙ ለምን ይከላከላሉ በሚል እንግዲህ ኦህዴድ በአስፈጻሚዎቹ አማካኝነት ይህን እያደረገ እንደሆነ በደንብ ግልጽ ሊደረግ ይገባል። እስከ 13 የማታስረክቡ ከሆነ እንግዲህ በሚቀጥሉት 5 ቀናት እየረሸን መሳሪያ እንወስዳለን ነው የተባለው። ይህንን እንግዲህ መላው ሕዝብ ሊሰማው የሚገባ መረጃ ስለሆነ መረጃውን የላክልኝን አመሰግናለሁ። ይኸው እኔም አድርሻለሁ። ወደ ተለያዩ አካባቢ መረጃዎች ከመሄዴ በፊት በትላንትናው ዕለት መነጋገሪያ ከነበሩት ጉዳዮች መካከል አንዱ እስክንድር ነጋ ለቢቢሲ Focus on Africa የሰጠው ቃለ ምልልስ ነበረ። በዚህ ቃለ ምልልስ ላይ ፋኖ እስክንድር ነጋ በአራት ጉዳዮች ላይ አስተያየት ሰጥቷል። ድርድርን፣ የህልውና ትግሉ ምክንያት እንዲሁም ደግሞ ትግሉ የሸፈናቸውን ቦታዎችና የሰብአዊ መብቶችን አገልግሎት በተመለከተ በአራት ጉዳዮች ላይ አስተያየት ሰጥቷል ለቢቢሲ Focus on Africa። በዚህ ላይ ምን ምን ጉዳዮችን አነሳ እስክንድር የሚለውን እንመልከት። እስክንድር ድርድርን በተመለከተ ለቀረበለት ጥያቄ ድርድር ለማድረግ አሁን የሚያስችል ሁኔታ ላይ አይደለንም። ገና የፋኖ ኃይሎች በተለያየ ደረጃ የሚዋጉ ቡድኖች ስለሆኑ እነሱ ወደ አንድ መጥተው ነው እሱ የሚታየው። አሁን ድርድር የምናደርግበት ጊዜ አይደለም ብሏል። በእኛ ጦርነት የመጨረሻ አማራጫችን ነው ሲል እስክንድር ለቢቢሲ ተናግሯል። ጦርነት የመጨረሻ አማራጫችን ነው ብሏል። ምን ያክል የህልውና ትግሉ እንግዲህ በዚህ ልክ ሊገለጽ እንደሚችል በደንብ የሚያሳይ ነው። ከዛ ከጦርነት በመለስ ያሉት አጠቃላይ አማራጮች ተሞክረው እንዳለቁና የአማራ ህዝብ አሁንም ግፍና ሰቆቃ እየተፈጸመ መሆኑን ለማሳየት ነው። ጦርነቱን የጀመረው መንግስት ነው። ጦርነቱን ደግሞ የጀመረው ብዙዎቹን በመግደልና በማፈናቀል ነው። በመቶ ሺህ የሚቆጠሩ አማራዎች ተጨፍጭፈዋል፣ በሚሊዮን የሚቆጠሩት ተፈናቅለዋል ብሎ እስክንድር ይሄ የትጥቅ ትግል ለመጀመር እንዳነሳሳው ለቢቢሲ እሱንም ጨምሮ ገልጿል። አሁን በአማራ ክልል 90% የሚሆነውን የክልሉን ቆዳ ስፋት ደግሞ የክልሉን አጠቃላይ አካባቢ 90% የሚሆነውን የአማራ ፋኖ ኃይሎች እንደተቆጣጠሩትም ይህንን ለቢቢሲ እስክንድር አስረድቷል። ፋኖ በተቆጣጠራቸው ቀጠናዎች ዓለም አቀፍ የረድኤት ድርጅቶች ገብተው እርዳታና ሰብአዊ አገልግሎት እንዲያደርጉ በቂ ትብብር እንደሚያደርጉና ፈቃደኞች እንደሆኑም ይህንን ለቢቢሲ እስክንድር አረጋግጧል። በክልሉ ያለው የሰብአዊ ቀውስ ሁኔታ እየተባባሰ መምጣቱን ይህንንም አብሮ አንስቷል። በክልሉ የተፈጸመውን የሰብአዊ መብት ጥሰቶች በገለልተኛ አካላት ምርመራ እንደሚደረግም ይህንንም ድጋፍ እንደሚሰጡ እስክንድር ለቢቢሲ ይህንን አብራርቷል። ጦርነቱን ማስቆም ካስፈለገ በማንነታችን እኛን መግደል መቆም አለበት ሲል እንግዲህ እዚህ ወሳኝ የሚባል ነጥብ አንስቷል። እኛ በማንነታችን መገደል ከቆመ ጦርነቱን እናቆማለን። ያ ማለት የህልውና ራስን የመከላከል ውጊያ ወይ ጦርነት እያደረግን ነው ማለት ነው። በመቶ ሺዎች የሚቆጠሩ አማራዎች በማንነታቸው ተጨፍጭፈዋል። በሚሊዮኖች የሚቆጠሩ ተፈናቅለዋል። የዘር ማጥፋትም ተፈጽሟል ሲል ነው እስክንድር የተናገረው። ድርድርን በተመለከተ ገና ከውሳኔ አልደረስንም። የተለያዩ የፋኖ ቡድኖች በውጊያ ላይ እየተሳተፉ ስለሆነ እነዚህን ወደ አንድ መምጣት ያስፈልጋል። እነዚህ ወደ አንድ ከመጡ በኋላ በመርህ ደረጃ ድርድር የምንገፋው ጉዳይ አይደለም ሲል እስክንድር ይህንን ተናግሯል። በነገራችን ላይ ከሰብአዊ መብት ጋር በተያያዘ ትላንትና የተባበሩት መንግስታት ድርጅትም በአማራ ክልልና በኢትዮጵያ አጠቃላይ ያለውን ሁኔታ ሪፖርት አውጥቷል። የ United Nation Human Rights የክፍል ባወጣው ሪፖርት ከሐምሌ 23 እስከ ጥር ድረስ በተለይ በአማራ ክልል አስቸኳይ ጊዜ አዋጅ ከተጣለ በኋላ የተፈጸመውን አጠቃላይ ግፍና ሰቆቃዎች የሚያሳይ ሪፖርት አውጥቷል። ሪፖርቱ ላይ እንግዲህ የተለያዩ አሃዛዊ ቁጥሮች ተገልጸዋል። በዚህ በድሮን እና በከባድ መሳሪያዎች የወደሙ መሰረተ ልማቶችን፣ የንጹሐን ቁጥር፣ የተደፈሩ አጠቃላይ የሰብአዊ መብት ጥሰቶችን በተመለከተ ነው ያወጣው። 179 የሰብአዊ መብት ጥሰቶች በአማራ ክልል በተለይ በመጀመሪያዎቹ 6 ወራት አስቸኳይ ጊዜ አዋጁ ከተጣለ በኋላ መመዝገባቸውን፣ ከነዚህ ውስጥ ደግሞ በእነዚህ ሰብአዊ መብት ጥሰቶች ደግሞ 3163 የሚሆኑ ሰዎች ተጎጂ መሆናቸው፣ እነዚህ ንጹሐን ናቸው። እነዚህ አስገድዶ መድፈር፣ ግድያ፣ እስራት የተፈጸመባቸው ሰዎች መኖራቸውን የተባበሩት መንግስታት ድርጅት ሪፖርት ያሳያል። የተረሸኑ፣ የታሰሩ፣ ድብደባ የተፈጸመባቸው ማለት ነው። በአስቸኳይ ጊዜ አዋጁ ጊዜም 107 የሚሆኑ እንደዚሁ ጥሰቶች ተፈጽመዋል በአማራ ክልል። ይህም እንግዲህ በቁጥር ሲታይ በርካታ ሺዎችን ሰለባ ያደረገ ድርጊት መፈጸሙን ነው። በድሮንና በከባድ መሳሪያ የተጨፈጨፉ ያላቸውንም የተባበሩት መንግስታት ድርጅት ሪፖርት አውጥቷል። አስቸኳይ ጊዜ አዋጁ መጣሉን ተከትሎ በንጹሐን ላይ የደረሰው አሃዛዊ መረጃ እንግዲህ በራሱ የተባበሩት መንግስታት ድርጅት አውጥቷል። በነገራችን ላይ ትምህርት ቤቶች፣ ሆስፒታሎች የዚህ የጦርነቱ ኢላማዎች ናቸው ብሏል። በተለይ በከባድ መሳሪያና በድሮን ኢላማ ተደርገው ጥቃት የደረሰባቸው እነዚህ ተቋማት ናቸው፣ ማህበራዊ አገልግሎት መስጫዎች። የእነዚህ ተቋማት መውደም ደግሞ ከፍተኛ የሆነ የሰብአዊ መብት የሰብአዊ አገልግሎት ወይ ደግሞ ሰብአዊ ቀውስ እንዲባባስ አድርጓል። አገልግሎት ያስፈልጋል ሲልም ይህንን አቅርቧል። 2/3 የሚሆነው ሰብአዊ ድርጊት የተፈጸመው በመንግስት ኃይሎች መሆኑን ጠቅለል ብሎ ሪፖርቱ ያሳያል። እንግዲህ በየዕለቱ የኢትዮ ኒውስን መረጃዎች የምትከታተሉ ሰዎች ምናልባት እዚህ ከቀረቡት አሃዛዊ ቁጥሮች ሪፖርቱን አይታችሁት ከሆነ ሪፖርቱን በለጠ ካሳ በቅንፍ Current Affairs የሚለው የቴሌግራም ገጽ ላይ ታገኙታላችሁ። ሙሉ ሪፖርቱን እዛ ላይ አስቀምጨዋለሁኝ። ይህንን ሪፖርት ተመልክታችሁት ከሆነ በየቀኑ በኢትዮ ኒውስ ከሚቀርቡ አሃዛዊ መረጃዎች አንጻር ሲታይ በጣም ዝቅተኛ የሚባሉ ቁጥሮችን ነው ያካተተው። በዚህ ሪፖርት ላይ አስገድዶ መድፈር ጋር በተያያዘ እንደዚሁ መረጃ ጠይቆ ነበር። እንግዲህ ይህን መረጃ የሚሰበስቡ አካላት መረጃ ተባብሬያቸው ነበር፣ ግን አሁን የሰዎች ስም ዝርዝርና ቁጥራቸውንም አላካተቱትም። ይሄ ሪፖርቱ እንደ ሪፖርት የሚወሰድ ቢሆንም በቀረበው አሃዛዊ ቁጥር ላይ ግን የተለያየ ማስረጃዎችን ማቅረብ ይቻላል። አሁን እነሱ ከጠቀሱት ቁጥር በ5-6 እጥፍ የሚበልጥ ሰብአዊና ሰብአዊ ጉዳት ነው የደረሰው። ሰዎች የተጨፈጨፉ የተገደሉ ሰዎች ቁጥር በስም ዝርዝር ጭምር ሪፖርት እያጠናቀሩ ያሉ ድርጅቶች አሉ፣ እንደ Triple A። እሱ ሪፖርት ሲወጣ እውነተኛው መረጃ እዛ ላይ ይወጣል። በሪፖርት ደረጃ የተባበሩት መንግስታት ድርጅት ይህንን ማድረጉ ጥሩ ቢሆንም ግን ሪፖርቱ በአካታችነት፣ በቁጥር፣ በቦታ ሽፋን፣ በተፈጸሙት ዝርዝር ወንጀሎች ሲታይ ብዙዎቹን አለመዳሰሱን ነው የሚያሳየው። በእርግጥ ሪፖርቱ ከጥር በኋላ ያለውን አልገለጸም። በአንድ ቦታ መራዊ ብቻ እንኳ ከ121 በላይ ሰዎች መገደላቸውን ዓለም አቀፍ ሪፖርቶች ባወጡበት ዘገባ እዚህ ላይ የተነሱት ቁጥሮች ቁጥራቸው አነስተኛ ነው። ሆኖም በዋናነት ያው ሪፖርቱ የመንግስት ወታደሮች ይህንን ግፍ እየፈጸሙ እንደሆነ የሚያሳይ መሆኑ ደግሞ በሌላ ጎኑ የሚበረታታ ነው። 2/3 የሚሆነው የመብት ጥሰት የተፈጸመው በመንግስት እንደሆነ ገልጿል። በአጠቃላይ ይህንን ሪፖርት ካወጣ በኋላ መደረግ አለባቸው ብሎ recommend ያደረጋቸው ወይም ደግሞ ይስተካከሉ ብሎ ሪፖርቱ ዓለም አቀፍ ትኩረት ያስፈልጋል፣ በኢትዮጵያ ውስጥ ያለው የሰብአዊ መብት ጥሰት ሰቆቃው ያስፈልጋል። በዚህም የሰብአዊ መብቶች እንዲከበሩ በመንግስት ላይ ከፍተኛ ጫና ማድረግ ያስፈልጋል። የስታንዳርድ ያለው የሰብአዊ መብቶች እንዲያስከብር ነው የሚለው ቃል በቃል። ነፃና ገለልተኛ ምርመራ ተደርጎ በዚህ ተሳታፊ የነበሩ ተጠያቂ መሆን አለባቸውም ብሏል። ያው እንግዲህ ሪፖርቱ ላይ 2/3ኛው በዚህ በመንግስት ኃይሎች ተፈጸመ ከተባለ ያው እዚህ ላይ በደንብ ግልጽ መሆን ያለበት እንግዲህ የመንግስት መዋቅር ይታወቃል። እነሱን ተጠያቂ ማድረግ ነው። አስቸኳይ የሰብአዊ አገልግሎት እርዳታ እንዲዳረስም እንደዚሁ ጠይቋል። የተፈናቀሉ፣ የተሳደዱ፣ ከመኖሪያ ቦታቸው የለቀቁ ሰዎች አሉ። እነዚህም በርካታ ሰብአዊ አገልግሎት ያስፈልጋል ሲል አስተያየት ሰጥቷል። እንግዲህ ያው በሪፖርቱ ላይ ያው የየዕለቱ የኢትዮ ኒውስ መረጃዎች ስለነበሩ ከዛ አንጻር ነው የቁጥር ተቃውሞ ያቀረብኩት። እንደ ሪፖርት ሲታይ ግን ለጉዳዩ ትኩረት መሰጠቱ የሚያስመሰግን ነው። ይህንን መሰረት አድርጎ ሌሎቹ ምርመራ የሚያደርጉ አካላትን ምርመራ ማድረግ ይችላሉ። ይህንን መነሻ በማድረግ ማለት ነው። ወደ መረጃዎች ስሄድ ወደ ወልዲያ የሚወስደን መረጃ ነው የማስቀድመው። ወልዲያ መቻሬ ሜዳ የሚገኘው የመንግስት ኃይሎች ካምፕ ትላንትና መጠቃቱን ተከትሎ በአካባቢው ዘግይተው የደረሱ የመንግስት ጸጥታ ኃይሎች ንጹሐን ላይ ግድያ ፈጽመዋል። እንግዲህ ረፋድ ላይ የካምፑ ተጠቅቶ በርካታ ሚሊሻና የአድማ ብተና አባላት ከተገደሉ በኋላ ይህንን ተከትሎ ወደኋላ ወደ አካባቢው ያቀናው የመንግስት ኃይል በንጹሐን ላይ ግድያ ፈጽሟል። ይህንን ግድያ የፈጸሙት በአርሶ አደሮች ላይ ነው። እነዚህ የተገደሉ ሶስት አርሶ አደሮች ስም ዝርዝር ለኢትዮ ኒውስ ደርሰዋል። ሻምበል ተስፋዬ ዘሊቆ የሚባል፣ እንደዚሁ ሙሉ አለም ወልዴ፣ እንደዚሁ ደግሞ ሶስተኛው ዋሱ ተፈራ የሚባሉ አርሶ አደሮች ናቸው በመንግስት ኃይሎች ከመኖሪያ ቤታቸው ተወስደው ተረሽነው እየተገደሉት። እንደ መረጃ ምንጮቻችን እነዚህ ሰዎች በአካባቢው ከነበረው ውጊያ ጋር ወይ ደግሞ ከፋኖ ጋር ቀጥታም ሆነ ተዘዋዋሪ ምንም አይነት ግንኙነት የላቸውም ብለዋል። ይህንን ግድያ ደግሞ የመሩትና ያስተባበሩት የአካባቢ የፖሊስ አዛዦች ደግሞ የወልዲያ ጎንደር በር ፖሊስ ጣቢያ የሁለተኛ ፖሊስ ጣቢያ አዛዥ ቡሽራ የሚባል ሰው፣ እንዲሁም ደግሞ ሌላ የወልዲያ ፖሊስ ጣቢያ አካባቢ ያሉ የወንጀል ምርመራና የፖሊስ አባላት ወዳጀ ሰለሞን፣ እንዲሁም ደግሞ አራተኛው ስሙ ያልተገለጸ የፖሊስ አባላት ናቸው እነዚህን አርሶ አደሮች የረሸኗቸው ብለዋል የመረጃ ምንጮቻችን። ምናልባት ማጣራት የሚፈልግ አካል ካለ በስም ዝርዝር በዚህ ልክ ቀርቧል። ከነዚህ መረጃዎቻችን ሰሜን ወሎ ሌላ ወደ ሰሜን ወሎ የሚያመጣን መረጃ ስናይ በሰሜን ወሎ በመቄት ከተማ በመቄት ወረዳ በፍላቄትና ገረገራ ከተሞች ሌሊቱን ከፍተኛ ተኩስ እንደነበር የሚገልጹት የመረጃ ምንጮቻችን የዚህ መነሻ ደግሞ ምሽት 1 ሰዓት ገደማ የፋኖ ኃይሎች ወደ ከተሞቹ ዘልቀው መግባታቸውን ተከትሎ ነው። ከዛ በኋላ ሌሊቱን በተለያዩ አካባቢዎች ከፍተኛ ተኩስ ይሰማ ነበረ። ዛሬም ይህን መረጃ ወደ እናንተ እያደረስኩ ባለሁበት ሰዓት ተኩስ አልቆመም። ሆኖም መንግስት ከጋሸናና ከጨጨሆ አቅጣጫ ወደ አካባቢው ኃይል እያጓጓዘ መሆኑን ተመልክተናል ብለዋል የመረጃ ምንጮች። በዚህ በሌሊቱ ተኩስ እና በአጠቃላይ የደረሰውን ዝርዝር መረጃ በሌላ የመረጃ ሰዓት ይዤ የምመለስ ይሆናል፣ አደርሳችኋለሁ። እንደምታስታውሱት እንግዲህ ባለፈው ዓመት የፋኖ አጠቃላይ እንቅስቃሴ ሲጀመር የመጀመሪያ የፋኖ አባላት የሰንደቅ ዓላማ አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ይዘው እያውለበለቡ የገቡባት ከተማ ገረገራ እና መቄት የመቄት ከተማ ፍላቄት ነበረች። ታስታውሱ ከሆነ እሱ ቪዲዮ ብዙዎቻችሁ ቲክቶክ ላይ መነጋገሪያ ስታደርጉት ነበር። ያንን ተከትሎ ነው በብዙ የአማራ ክልል ከተሞችና አካባቢዎች ውጊያ የተቀሰቀሰው። አሁን ይሄ ቦታ የምታስታውስ ከሆነ ሰሜን ወሎ መቄት ወረዳ ፍላቂት ከተማ ተብሎ ይጠራል። ወደ ሌሎች መረጃዎች ሲሄድ ወደ ምዕራብ ጎጃም የሚወስዱን መረጃዎች ነው የማስከትለው። ምዕራብ ጎጃም በሰከላ ቀጠና እንዲህ ሐሙስ ወንዝ አካባቢ ትላንትና ውጊያዎች ሲደረጉ ውለዋል። በተለይ ሰከላና ቋሪትን በሚያገናኙ አካባቢዎች ማለት ነው። ሁለቱም ወረዳዎች በሚያገናኙት አካባቢዎች ሐሙስ ወንዝ አካባቢ በተለይ በተደረገው ውጊያ ከፍተኛ ሰብአዊ ጉዳት ደርሷል ብለዋል። በተለይ በመንግስት ኃይሎች ላይ ከፍተኛ ጉዳት ደርሷል። የሆነው ደግሞ የመንግስት ኃይሎች ሆን ብለው ለማጥቃት ስለተንቀሳቀሱና ባልታሰበ ሁኔታ ከሶስት አቅጣጫ ከበባ ውስጥ በመግባታቸው ነው እንደገና ከፍተኛ ያልተገመተ ኪሳራ ያስተናገዱት ብለዋል። ይህ ውጊያ የተደረገባቸው አካባቢዎች በተለይ ሻፍራ፣ ልጭማ ተብሎ የሚጠሩ አካባቢዎች ነው። እነዚህም ቦታዎች ትላንትና ስጠራ ቋሪት ወረዳ ውስጥ አድርጋቸዋል። እነዚህ ቦታዎች የሚገኙት ሰከላ ወረዳ ውስጥ ነው የሚል አስተያየት ያደረሳችሁንም የአካባቢው ተመልካቾች አመሰግናለሁ። በእነዚህ አካባቢዎች ነው በተለይ በእነዚህ በሁለቱ ቦታዎች በተደረገው ውጊያ እስካሁን ድረስ ያልተነሱ አስከሬኖች መኖራቸውንም ተመልክተናል ብለዋል የመረጃ ምንጮች። በተለይ በአሽፍራ አካባቢ እስከ 34 የሚደርሱ የመንግስት ኃይሎች ሳይሞቱ እንዳልቀሩ የሚገልጹ የመረጃ ምንጮች በተለምዶ ጥቁር ክላሽ የሚባለውን ጨምሮ በርካታ የነፍስ ወከፍ መሳሪያዎችን በፋኖች እጅ ስለመግባታቸው ይገልጻሉ። በዚሁ ቀጠና ደጋ ዳሞት እንደዚሁ ፈረስ ቤት አቅራቢያ እንደዚሁም ከፍተኛ ውጊያ ተደርጓል። ትላንት ፈረስ ቤት እንግዲህ ባለፉት 2 ሳምንታት ብቻ ግንቦት 19፣ ግንቦት 26 እና ትላንት ሰኔ 7 ከባድ ውጊያዎች በአካባቢው መደረጋቸውን ይገልጻሉ የአካባቢው የፋኖ ተወካዮች ለኢትዮ ኒውስ ሲያስረዱ። በእነዚህ ትላንትና በተለይ በአራት ግንባሮች ሰኔ 7 ማለት ነው አይናምባ ወደ አጣጣ አካባቢ የመንግስት ኃይል እንቅስቃሴ አድርገው የነበረበት ጊዜ ከሶስት ከአራት አቅጣጫዎች በመንግስት ኃይሎች ላይ ውጊያ መከፈቱን ፋኖች ይገልጻሉ። የመጀመሪያው ከአይናምባ አቅጣጫ፣ ሁለተኛው ከወገም ጊዮርጊስ አቅጣጫ፣ ሶስተኛው ከፈረስ ቤት ሚካኤል ደብር አቅጣጫ፣ አራተኛው ደግሞ ድምድም ተብሎ ከሚጠራው አቅጣጫ ነው ጥቃት የተከፈተው በመንግስት ኃይሎች ላይ። የመንግስት ኃይሎች በአካባቢ የሚገኙ ፋኖችን ለመደምሰስ እንቅስቃሴ በሚያደርጉበት ጊዜ በዚህ ሁኔታ ውጊያ ተከፈተባቸው። በዚህም ከፍተኛ ጉዳት ደርሷል ብለዋል። በዚህ ውጊያ መከላከያ የከባድ መሳሪያ ሽፋን ይሰጥ እንደነበር፣ የአድማ ብተና አባላትና የሚሊሻ አባላት ግን በቀጥታ ተሳታፊ እንደነበሩ፣ በውጊያው ከፍተኛ ጉዳት የደረሰው በሚሊሻ አባላትና በአድማ ብተና አባላት ላይ እንደሆነ ገልጸዋል የመረጃ ምንጮቹ። ከነዚህ ውስጥ እንግዲህ አንድ የወረዳው የሚሊሻ ጽሕፈት ቤት ባልደረባ የነበረ አንማው ከበደ የሚባል ሰው ጭምር በውጊያው ጉዳት ደርሶበታል ብለዋል። በዚህም በርካታ የነፍስ ወከፍና የቡድን መሳሪያዎች እንዲሁም ተተኳሾችን ፋኖች እጃቸው ስለማስገባታቸው ይገልጻሉ። ከአስተዳደር አካባቢ የተተኮሰ እዚሁ ፈረስ ቤት የተተኮሰ የሞርተር እንደዚሁ በሚሊሻ መኖሪያ ቤቶች ላይ አርፎ ጉዳት አድርሷል። ባለፈው በተመሳሳይ እዚሁ አካባቢ ግንቦት 26 በነበረው በዚህ አካባቢ ውጊያ ከአስተዳደር አካባቢ የተተኮሰ ሞርተር በ17 የሚደርሱ የመከላከያ አባላትን ገድሏል። እንግዲህ ይሄ ራሳቸው ነው። ከነዚህ ውስጥ አንዱ የጦር አዛዥ እንደነበርም የመረጃ ምንጮቹ ይገልጻሉ። ይህንን ተከትሎ ፈረስ ቤትና አካባቢው የብልጽግና ካድሬዎች ወደ መከላከያ ካምፕ ገብተው ነው ያደሩት። ቤተሰቦቻቸውን ይዘው ወደ ካምፕ ገብተዋል፣ በአካባቢ ያለውን ውጊያ ተከትሎ ብለዋል። ፈረስ ቤት አካባቢ ያለው መረጃ ይህንን ነው የሚመስለው። በዚሁ ምዕራብ ጎጃም ደንበጫ ዛሬ ሌሊቱን የመንግስት ኃይሎች ወደ ዋድ ኢየሱስ ሌሊት ተጉዘው ገብተው ማደራቸውን ይገልጻሉ። ዋድ ኢየሱስ፣ ገሊላ እና ሰቅለ ማርያም በተባሉ አካባቢዎች ነው እንቅስቃሴ እያደረጉ ያሉት። ይህንን ተከትሎ በተለይ በአራት በሮች ላይ ጥቃት ለመሰንዘር እቅድ እንዳለ የመረጃ ምንጮቹ ይገልጻሉ። ሾሊትና የቡና መውጫ፣ ገሊላ መስመር፣ በየዘንኩት እንዲሁም ደግሞ አንጀኔ ተብሎ የሚጠሩት አካባቢዎች በእነዚህ ሰርጦች ላይ ነው ዛሬ ውጊያ ለማድረግ ታስቦ እየተንቀሳቀሱ ያሉት ይላሉ። ይህንን ተከትሎ እስካሁን እንግዲህ በአካባቢው የተቀሰቀሰው ውጊያ የለም። አጠቃላይ ግን ከእንቅስቃሴ አንጻር ይህንን ነው የሚመስለው ብለዋል። ምስራቅ ጎጃም በትላንትናው ዕለት እንግዲህ ቀራኒዮ ከተማ ሞጣ አቅራቢያ ቀራኒዮ መድኃኔዓለም መቃብር ለማስፈጸም ቀብር ሲቆፍሩ ቆይተው ሲመለሱ የነበሩ 8 ሰዎች ላይ መከላከያ ተኩሶ አብዛኞቹ መሞታቸውን ገልጸን ነበር። ከነዚህ ውስጥ እንግዲህ ቢያንስ 5 የሚሆን ስም ዝርዝር ለኢትዮ ኒውስ ደርሰዋል። እነዚህ እንግዲህ ንጹሐን ናቸው። ቀብር ቦታ ለአንድ መነኩሴ በአካባቢው ስለሞቱ በእሳቸው የቀብር ቦታ ሲቆፍሩ ከቤተክርስቲያን ሲመለሱ ተተኩሰው የተገደሉ ናቸው። ደምስ ፈንታ፣ ይበልጥ የነጋ፣ ጀንበሩ አያሌው፣ አታላይ አስማማው፣ አየለ ፍርዱ የሚባሉ ይገኙበታል። ሌሎች 3 በስም ዝርዝር ደግሞ ያልተጠቀሱም እንዳሉ ነው የመረጃ ምንጮቹ የሚገልጹት። ወደ ሌሎች አካባቢ መረጃዎች ስንሄድ ወደ እዚሁ ተጨማሪ ደንበጫ ሰኔ 1 ቀን እንደዚሁ አንድ አዛውንት በመንግስት ኃይሎች በአሰቃቂ ሁኔታ በመኖሪያ ቤታቸው ተገድለዋል ብለዋል። ይህ አዛውንት ሞላ ጤናው የተባሉ አዛውንት በመኖሪያ ቤታቸው ነው እንግዲህ በመንግስት ኃይሎች የተገደሉት። ፋኖን ትደግፋላችሁ በሚል ነው አዛውንቱ የተገደሉት። ወደ ደቡብ ጎንደር ስንመለስ ደቡብ ጎንደር ማህደረ ማርያም ከተማ ከፍተኛ ዝርፊያ እየተፈጸመ ነው። በነዋሪዎች ላይ ድብደባ እየተፈጸመ ነው። እስራትም እየተፈጸመ ነው። ንብረት ሁሉ በመኪና እየተጫነ ነው። የፋኖ ደጋፊዎች ናችሁ፣ ለፋኖ ምግብ ቤቶቻችሁ፣ ሆቴሎቻችሁ ለፋኖች ምግብ ሽጠዋል በሚል ነው በሰዎች ላይ እንደዚህ አይነት ግፍ እየተሰራ ያለው ብለዋል። በነገራችን ላይ ማህደረ ማርያም ከተማ በተለይ ራስ አሊ በአካባቢው በነበሩበት ጊዜ እንደ አንድ የመማፀኛ ከተማ የምትታይ ታሪካዊ ከተማ በርካታ ቅርሶች ያሉባት ነች። ይህንን እንግዲህ የሚሽል ዳባዲ መጽሐፍ ስታነቡ ስለ ማህደረ ማርያም ከተማ ግንዛቤ ትወስዳላችሁ። እሱን መጽሐፍ እንድታነቡትም ጋብዛለሁ። በዚህ በማህደረ ማርያም ከተማ አቅራቢያ ወርቄን ተብሎ የሚጠራው አካባቢ በደፈጣ ጥቃት እንደዚሁ በመንግስት ኃይሎች ላይ ጉዳት መድረሱን የመረጃ ምንጮች ገልጸዋል። እንግዲህ ሰሞኑን ግዙፍ የሚባል ዘመቻ በደቡብ ጎንደር መንግስት አድርጎ ነበረ። ይህ ዘመቻ በተመለከተ አጠቃላይ ያለው ውጤት በሰብአዊና በቁሳዊ ጉዳት ለማወቅ አልተቻለም። ምክንያቱም ውጊያው የሸፈነው በርካታ አካባቢዎችን ስለነበር የቦታ እርቀትም ስለነበር ይህን ለማወቅ አልተቻለም። ሆኖም ግን በዚህ ውጊያ ከ47 በላይ የሚሆኑ የመከላከያ አባላት፣ ወደ 26 የሚሆኑ የአድማ ብተና አባላት እና ቁጥራቸው በውል ያልታወቁ የሚሊሻ አባላት ወደ ፋኖ መቀላቀላቸውን የመረጃ ምንጮቹ ገልጸዋል። እንግዲህ ከሙት ከቁስለኛ እና ከንብረት ጋር በተያያዘ የደረሰው ሪፖርት ወደፊት ሲወጣ ወደ እናንተ የማደርስ ይሆናል። በዚሁ ደቡብ ጎንደር ወረታ ከተማ የከተማ አስተዳደሩ ባለስልጣናት ታስረዋል የሚል መረጃ ነው ያለው። ከንቲባው፣ ምክትል ከንቲባውና የከተማ አስተዳደሩ ሚሊሻ ጽሕፈት ቤት ኃላፊ ታስረዋል። እነዚህ ደግሞ የታሰሩት በመጋዘን የነበረ ከአሁን በፊት የተወረሰ ህገወጥ ነው ተብሎ የተወረሰ 270 የሚደርስ ሽጉጥ ሽጠው ተከፋፍለዋል በሚል ነው አሁን መከላከያ ያሰራቸው። ምናልባት እነዚህ ሰዎች ይህንን የሸጡት ተስፋ በመቁረጣቸው ነው በአስተዳደሩ የሚሉ መረጃዎችም አሉ። እነዚህ ሰዎች እንግዲህ የዞኑ አስተዳዳሪ የጥላሁን ደጀኔ የቅርብ ቤተሰቦች መሆናቸውንም እንደዚሁ የመረጃ ምንጮች አብረው ገልጸዋል። በነገራችን ላይ ብዙ የአማራ ክልል አካባቢዎች አሁን ብዙ ወጣቶች የብልጽግና ሹመትን አንቀበልም በማለታቸው የዞን አስተዳዳሪዎች እንደዚሁም የክልል ባለስልጣናት የራሳቸውን ቤተሰብ ነው እኛ ስንሞት ዝም ብላችሁ ታያላችሁ ወይ፣ ህዝብ እየጠላ ነው ኑ እርዱን በሚል ቤተሰቦቻቸው ነው በብዙ አካባቢ ሹመት የሰጡት። ያው እንግዲህ ብልጽግና ሹመትን አንቀበልም በሚል ብዙ ሰው በመቃወሙና ጽንፈኛ ናቸው በሚልም ተፈርጀው የታሰሩ፣ የተገደሉ፣ ከስራ የተባረሩ እንዳሉም ከአሁን በፊት በነበሩ መረጃዎች እንገልጻለን። እና ጥላሁን ደጀኔ ወረታ አካባቢ ያሉ እነዚህ ባለስልጣናት የቱ ቤተሰቦች መሆናቸውን የመረጃ ምንጮች ይገልጻሉ። ሌላው መረጃችን ወደ ደቡብ ወሎ አምባሰል የሚወስደን ነው። አምባሰል ይስማ ንጉስ ተብሎ የሚጠራው አካባቢ ዛሬ ማለዳ ጀምሮ የከባድ መሳሪያ ተኩስ ይሰማል። ለዚህ የከባድ መሳሪያ ተኩስ አጸፋዊ ምላሽ ሲሰጠው አልተመለከትንም ብለዋል የመረጃ ምንጮቹ። ምናልባት እንግዲህ ይህንንም የተለየ ነገር የሚያመጣ ከሆነ ተከታትዬ ይዤ የሚመለስ ይሆናል። እንግዲህ ሰሞኑን በተለይ በብዙ አካባቢዎች ያለውን ሁኔታ በተመለከተ ያለው አጠቃላይ እንቅስቃሴ ሲገለጽ በሌሊት የመንግስት ኃይሎች ወደ ፋኖ መሰረታዊ ካምፖች ይሄዳሉ፣ ጥቃት ለመፈጸም ይሞክራሉ። ያሉት ውጊያዎች ይህንን ነው የሚመስሉት። ይሄ እንግዲህ አስቸኳይ ጊዜ አዋጁም ተጠናቋል። ምናልባት በሚቀጥለው ሰኔ አንድ ወር ውስጥ ይህንን ዘመቻ መጨረስ አለባቸው። በተለይ ወንዞች ከመሙላታቸው በፊት ወንዞች የሚሞሉ ከሆነ የመከላከያ ተሽከርካሪዎችን እንዲሁም ደግሞ የመንግስት ትልልቅ መሳሪያዎችን ለማንቀሳቀስ ስለማይቻል ይህንን ዘመቻ በአጭር ቀናት ፈጽሙ በሚል ነው ይሄ እየተደረገ ያለው ይላሉ የመረጃ ምንጮች። እንግዲህ በአጠቃላይ የ24 ሰዓት የአማራ ክልል መረጃዎች እነዚህ ነው የሚመስሉት። አሁን በዚህ ሰዓት ያለውንና ወደኋላ የሚሆኑትን ጨምሮ ደግሞ በሌላ የመረጃ ሰዓት ይዤ ተመልሼ ዝርዝሩን የማደርሳችሁ ይሆናል። ስለነበረን ቆይታ በእጅጉ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ መልካም ጊዜ።